ሴቶች materialist ኦች ናቸው። አዎ materialist ነን። አዎ ገንዘብ እንወዳለን።
እኮ ከኢታሊ ነው የመጣው። አንዴ ብቻ ነው የለበስኩት። ምንም አላረ
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደግ እንደምትሆኑ ሙሉ ተስፋ አለኝ። አሁንም እንደባለፈው ወቅታዊ ጉዳዮችና አዝናኝ ቪዲዮዎች ይዤላችሁ መጥቻለሁ። Subscribe ማድረግ እንዳይረሳ። እንሂድ፣ በወቅታዊ ጉዳይ እንጀምር።
ኢትዮጵያውያን አቤል ሙሉጌታ በተባለው የሙዚቃ ሰው አዲስ አልበም ዙሪያ እየተሟገቱ ነው። በአብዛኛው ዘፈኖቹን ያለማድመጥ አድማ ተመቷል። በተለይ ከቅርብ ዓመታት ወዲህ ለቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ እያመመው መጣ የተሰኘ ሙዚቃ የሰጠው የመልስ ምት ነው እየተባለው ዳር ሆኖ መተቸት ቀላል ነው የሚል አንደምታ ያለው ስራው አሁን ዋጋ እያስከፈለው ነው። አቤል ሙሉጌታ ለጠቅላይ ሚኒስትር አብይ አህመድ ባለው ድጋፍ ይታወቃል። የአቤልን አልበም ያቀናበረው ካሙዙ ካሳም ለአብይ ድጋፉን ሲገልጽ ይስተዋላል። ብዙ የማህበራዊ ትስስር ገጽ ተሳታፊዎች በሁለቱ የጥበብ ሰዎች ላይ ዘመቻ የመክፈታቸው ምክንያትም ይሄ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ጊዜ ከብዙ የኪነ ጥበብ ሰዎች ይፋዊ ድጋፍ ጎርፎላቸው ነበር። ይልማ ገብረአብ ጽፎለት ፋሲል ደሞዝ በዘፈነው የውዳሴ ሙዚቃ ላይ አሸሽ አሸሼ አብይ መጣልን ከመሼ እስከ ማለት ተደርሷል። ከአብይ ጋር ቤተሰባዊ ቅርበት አለኝ ይል የነበረው ጌትሽ ማሞም ለጠቅላዩ አድናቆቱን በሙዚቃ ገልጿል። ከአዲስ አበባ ዩኒቨርሲቲ political science ያጠናው ሚካኤል በላይነህ እንዲሁም በአብይ አፍላ የስልጣን ዘመናት ፍቅር ከኛ አልሸሸም ያለበትን የውዳሴ ዘፈን አሰምቷል። በጊዜው ቴዎድሮስ ካሳሁን ገርማሞ ወይም ቴዲ አፍሮም የጠቅላይ ሚኒስትር አብይ አህመድን አዲስ ስልጣን አወድሶ የጻፈው ደብዳቤ አለ። ንዋይ ደበበ፣ ማዲንጎ አፈወርቅ፣ ፍቅር አዲስ ነቃ ጥበብና የመሳሰሉ በተለይ ማንነታቸው ከጎንደር ጋር የሚገናኝ ዘፋኞች በሰሜኑ ጦርነት ጊዜ ከአብይ ጎን የቆሙ ናቸው። አሁን ግን አብይ ራሳቸው እንደሚሉት በጨለማ ጊዜ የሰው ልጅ ጥላው ራሱ አብሮት አይሆንምና የአጃቢ እጥረት አጋጥሟቸዋል። የቀሯቸው እንደ አቤል ሙሉጌታ ያሉ መካከለኛ ወይም average አይነት ሙዚቀኞች ናቸው። በእነርሱ ላይም ህዝብ አምጿል። ከ63 ሺህ በላይ ተመዝጋቢዎች ባሉት የዩቲዩብ ገጹ ላይ አልበሙን የለቀቀው አቤል ሙሉጌታ በመጀመሪያዎቹ 24 ሰዓታት በአጠቃላይ ከ14ቱ ሙዚቃዎች ያገኘው እይታ 250 ሺህ መሙላት አልቻለም።
በብዛት ቲክቶክ ላይ ምን ላይም ሲዘዋወር የቆየ ቪዲዮ ነው። እንግዲህ አቤል ሙሉጌታ የገጠመው ነገር ይሄ ነው። አንዳንዴ አንዳንዴ አይደለም ሁሌም ከህዝብ ጋር መጋጨት ውጤቱ ይሄ ነው። ሁሌም ከህዝብ ጎን መቆም አለብን በተቻለ መጠን። ሁሉም ነገር ኃላፊ ነው። በተለይ በተለይ ደግሞ እዚህ ስራ ላይ ያሉ ሰዎች በተቻለ መጠን ከህዝብ ጎን ነው መቆም ያለባቸው። ምክንያቱም የሚያገኙትን ነገር ከህዝቡ ስለሆነ። ምን ተብሎ ነበር የሆነ ጊዜ የኢትዮጵያ ህዝብ short memory ነው አይደለም። ይኸው ከዓመታት በፊት ነው እንደዚህ ነገር ያጋጠመው ይሄን ክስተት የሆነው። ግን ደግሞ ከዓመታቶች በኋላ የሙዚቃ አልበም ለቀቀ። የሆነውን ነገር ይሄ ነው። 14 ሙዚቃዎችን ለቀው በ24 ውስጥ ከ4 እስከ 5 ሚሊዮን የፈጀ የሙዚቃ አልበም 250 ሺህ view አለማድረስ ማለት ዛሬ የምናደርገው ነገር በጣም በተለይ ከህዝብ ጋር የተገናኘ ነገር ከሆነ በጣም serious ሆነን ነው መስራት ያለብን። ምክንያቱም ዛሬያችን የሰራነው ነው ነገ የምናጭደው እና አቤል ወንድማችንም የገጠመው ይህን ነገር ነው። አሁን ለምናደርገው አሁን ለምንናገራት ቃል ለአንዲት ቃል እንኳን በጣም መጠንቀቅ ነው ያለብን። ጥፋት እኮ ያለ ነገር ነው። ስትሰራ ሁሌም ታጠፋለህ። ዝም የምትል ማትሰራ እኮ ነው የማታጠፋው ወይም ደግሞ የማትሳሳተው። እኔ እዚህ እናንተ ጋር ሳወራ አንዳንድ ነገርን react ሳደርግ አስተያየት ስሰጥ በእኔ በራሴ እይታ ነው የምሰጠው። ልሳሳት እችላለሁ። 100 አይደለም 150% ልሳሳት እችላለሁ። ግን የስህተት ደግሞ percent አለዋ። ይህን ያክል ስህተት መሳሳት የለብንም።
በጣም ደስ ይላል አይደል? የተዋወቁት በ live ነበረ። በርቀት ብዙ ጊዜያቶችን አለፉ። በጣም ብዙ መሰናክሎችን አልፈው አንድ ላይ ሆኑ። አሁን ደግሞ ቀለበት አሰሩ። በጣም ደስ ይላል። ደስ ብሎኛል። አሞራ ሰማይ ወይም አሌክስ እና ዴዚ ታምራት እንኳን ደስ አላችሁ ለማለት እወዳለሁ።
ይኸውልህ እንደነገርኩ ከኢታሊ ነው የመጣው። አንዴ ብቻ ነው የለበስኩት፣ ምንም አላረኩትም። ትንሽ ሰፋ ስላለኝ ብቻ ነው የምቀይርልህ። እና ይኸው ምንድን ነው የምትሰጠኝ?
ምን ጉድ ነው? ምን ጉድ ነው?
በጣም brand ነው። በጣም ለዚህ ዕቃ
ስምንተኛው ሺ ያገለገለ ነው።
አንድ ቀን አንድ ቀን ብቻ ነው የተጠቀምኩት። ከውጭ ነው ያስመጣሁት ነገር ያለው ከኢታሊ አንዴ ነው የተጠቀምኩት።
ኧረ እባክሽ።
በጣም ውድ ዋጋ ነው። በጣም ውድ፣ በዶላር ነው የተገዛው። እና ምን ትሰጠኛለህ አሁን? ምን ልውሰድ?
ይሄንማ አውቀዋለሁ። ይሄንማ አውቀዋለሁ። ለዚህ አንቺ ደስ የሚል ነገር አመጣኝ። ይሄን ክዳን ነገሩን እንኪ፣ ይሄንን ቆንጆ ጋር እንኪ፣ በቃ ይሄንንም እንኪ፣ ማስታጠቢያ ደግሞ ያይና ይሄንን በቃ አስገቢ በቃ።
እሺ፣ አመሰግናለሁ።
ወይ ዘንድሮ! እኔ የምልሽ ግን እኔም ልምጣ እንዴ? ላጤ ነኝ አላለችም እንዴ? ወይ ስምንተኛው ሺ ልዊ ልዊ።
ይመስለኛል ኢትዮጵያ ውስጥ በቅርቡ ነው የጀመረው። እኔ አላቅም ነበር፣ በመቅዲ ነው ያየሁት እንደሚሸጥ ራሱ ማለት ነው። እና እሱ ስሰጠው ሁሉንም እቃውን ነበር የሰጠው በልዋጭ እና ይሄን ያክል አስፈላጊ ነው ማለት ነው። እንዴት?
እራሷ መውደድ አለባት፣ value ማድረግ አለባት። ፍቅር እንጀራ አይሆንም። ፍቅር ሆስፒታል አይከፍልም ስትወልድ። ፍቅር የልጅ ትምህርት ቤት አይከፍልም። ፍቅር አብራ ስትኖር ስትላመድ የሚመጣ ነገር ነው። ሴት ልጅ የሚያከብራትን ወንድ ትወዳለች። ሴት ልጅ የሚንከባከባትን ወንድ ትወዳለች። ሴት ልጅ ምቾቷ መምረጥ አለባት። የምትቀመጥበት ስፖንጅ አሪፍ ጥሩ ለጀርባዋ የሚመቻት መሆን አለበት። የምታርፍበትን ወንድ መምረጥ አለባት። ብልጥ መሆን አለባት። ሴቶች materialist ኦች ናቸው። አዎ materialist ነን። አዎ ገንዘብ እንወዳለን። ምክንያቱም ልጆቻችንን ማስራብ ስለማንፈልግ፣ ምክንያቱም ከድሃ ጋር ተጣምረን፣ ከማይረባ አስተሳሰብ ካለው ሰው ጋር ተጣምረን ድህነት ውስጥ መዘፈቅ አንፈልግም። ይሄንን ሴቶች ማወቅ መቻል አለባቸው። ሴት ልጅ ራሷን መጀመሪያ ገንብታ ስትመጣ፣ ብቁ ሆና በቀን ሶስት የምትበላውን እንጀራ አውቃ ሰርታ ጠግና ከመጣች በኋላ ምን ስትሆን ነው ረሃብ ውስጥ ከሚከታት ጋር የምትጣመረው? መራጭ መሆን አለባት። አንቺ ሰርተሽ ነው የምትኖሪው ሴት እህታችን፣ እሱም ሰርቶ የሚያኖርሽ መሆን አለበት። እሷ ወልዳ ስትተኛ ተሯሩጦ ሄዶ እንጀራ የሚያመጣ መሆን አለበት። እንዴ!
እዚህ ላይ ሁለት ተቃራኒ ነገሮች ነው የተናገረችው። በመጀመሪያ እኔ ፍጹም አልስማማም። የሌላችሁ አላውቅም። እሺ፣ እንክብካቤና ገንዘብ ከአንድ ሰው ይገኛሉ? ሊገኝ ይችላል እኮ። ግን እኔ ፍቅርም ፈልጌ እንክብካቤም ፈልጌ ገንዘብም ፈልጌ፣ ምናልባት እኮ የሆነ በጣም ሀብታም ሰውዬ እኮ ፍቅር የማያውቅ ሰው አለ፣ የሚያንገላታ ሰው አለ። እንዴ በገባች በወጣች ቁጥር ክፉ ቃላቶችን የሚናገር ሰው አለ። ድሃ ወይም ድሃ ማለት ሲጀመር የገንዘብ ድሃ ድሃ አይደለም፣ የአእምሮ ድሃ ነው ድሃ የሚባለው። ምክንያቱም የሚያስብ ከሆነ፣ ትጉ ወንድ ከሆነ ነገ ጧት ሁሉንም እኔ የምፈልገው ነገር ማምጣት ይችላል። መጀመሪያ ቪዲዮውን ሳይ በጣም ነው የገረመኝ። በዚህ ልክ መሆን የለበትም እንዴ። እኔም ቆይ ለምንድን ነው ራሴን ሰርቼ የራሴን ጎጆ ማላስተካክለው? ለምንድን ነው እኔ ከባሌን ሁሉንም ነገር የምጠብቀው እንዴ? ለምን ሁለታችንን ተስማምተን ሰርተን ጎጆአችን ለምን አናሳድግም? ለምንድን ነው በዚህ ልክ materialist የምንሆነው? ከተገኘ እኮ ጥሩ፣ ግን ደግሞ እኔ ፍቅር ፈልጌና ፍቅርና ገንዘብ ፈልጌ ይሆናል፣ እንክብካቤና ገንዘብ ፈልጌ ይሆናል። ድሃ ማለት የማይረባ ማለት አይደለም። ድሃ ማለት የማይሰራ ማለት አይደለም። ድሃ ማለት የአስተሳሰብ ድህነት ያለው ሰው ነው ድሃ የሚባለው። እኔ የሚያፈቅረኝ የሚወደኝ ገንዘብ ያለው መኪና ያለው ፎቅ የገነባ እያልኩ አመቴን ሙሉ እሱንም ለመጠበቅ የሚፈጀው ጊዜ፣ የማቃጠለው ጊዜ የራሴን የሆነ ነገር መስራት አልችልም? እኔ ካሰብኩ፣ እኔ ካቀድኩ፣ ወንድሜም እኮ ነገ ለአንዲት ሴትዮ ባል ይሆናል። ለምንድን ነው ለወንድማችሁ የማታስቡት? ለምንድን ነው በዚህ ልክ የምትሄዱት? አንዳንዴ ያልሆነ ነገር፣ ልክ ያልሆነ ነገር እኔ ስለተሰማኝ ወይም ደግሞ አንድ ሰው መሆን አለብኝ ማድረግ አለብኝ ብሎ ያሰበው ነገር ለምንድን ነው በዚህ ልክ ወደ ማህበራዊ ሚዲያ የምታቀርቡት? ለምንድን ነው ወጣት ላይ እንደዚህ አይነት አስተሳሰብ እንዲኖር የምታደርጉት? እኔ ወጣት ነኝ፣ እኔ አልቀበለውም ብያቸዋለሁ። ሌላ ግን በጣም ብዙ ፍቅረኛሞች እኮ ይህን ንግግር ሰምታ አስተሳሰቧን የምትቀይር ሴት እኮ ትኖራለች። ፍቅርም እኮ ይፈርሳል በዚህ ልክ። ያገባች ሴት እኮ ይህንን ነገር ስትሰማ፣ ለማግባት ያቀደች ልጅ እኮ ይህንን ነገር ስትሰማ አሃ እኔ ታዲያ ምን እያደረኩ ነው ብላ እኮ ልታስብ እኮ ትችላለች። አስተሳሰቧ ልትቀይር እኮ ትችላለች። ለምን የራሳችሁን ሀሳብ ወደ ሚዲያ አምጥታችሁ ወጣቱን ያልሆነ ነገር ያልሆነ ሀሳብ እንዲኖረው ለምንድን ነው የምታደርጉት? በቃ ለእናንተ የተመቻቸው ነገር ለእናንተ አድርጉት። እየሰማሁት ተረት ተረት ነው የምነግራችሁ። አንድ ቤት ውስጥ ባልና ሚስት ከልጃቸው ጋር ይኖሩ ነበረ። በዛን ሰዓት ባልየው ትንሽ ስራ ተበላሽቶበት ገንዘብ አጥሮት ነበር። ሚስትየው ደግሞ ያማት ነበረ፣ የጤና ችግር ነበረባት። እና የሆነ ጊዜ፣ ምናልባት ከተሳሳትኩ ግን በጣም ይቅርታ። እና የሆነ ጊዜ በራቸው ይንኳኳና ማነህ ይባላል። ፍቅር፣ ገንዘብና ጤና ነን፣ ማን ነው ማን እንዲገባ ነው የምትፈልጉት አሏቸው። ባልየው ገንዘብ የለውማ፣ ገንዘብ ይግባ አለ። ሚስትየው ደግሞ ታማለች፣ ጤና ይግባው አለች። ግን ደግሞ ልጃቸው አይ ፍቅር ይግባ አለ። ከዛ በኋላ ፍቅር ይግባ አሉ እና ፍቅር ሲገባ ግን ገንዘብም ጤናም አብሮት ገቡ። ምናልባት ገንዘብ ቢመርጡ እኮ ፍቅርና ጤና ይቀሩ ነበረ። ጤናም ቢገባ እንደዛ ሁለቱንም ይቀሩ ነበር። ፍቅር ግን ሲኖር ሁሉንም ነገር ይኖራል። መስማማትም ግን ሲኖር፣ መረዳዳት ግን ሲኖር፣ ከልብ የመነጨ መፈላለግ ግን ሲኖር፣ መጀመሪያ ወደ ፍቅር ወይም ደግሞ ወደ ትዳር ስንገባ አስበንበት ወስነንበት የገባነው ግን ሲሆን አይከብድም። አንዱን ሲጎድልበት አንዱን ይተካል። ትዳር ማለት መሞላላት አይደል? የአንዱን ችግር ወይም ደግሞ አንዱን የሌለው ነገር አንዱን መሙላት እንጂ ሙሉ ሰው እኮ የለም። እየተራረምክ እየተሞላላ ነው እኮ የምትሄደው ትዳር ውስጥ ስትሆን። እና እህታችን አበዛውብሽ መሰለኝ፣ በጣም ስለተሰማኝ ነው። ወጣትን በዚህ መንገድ ነው እንዲረዳው የምፈልገው እኔም በሆንና በዚህ መንገድ ብትረዱት ባይ ነኝ። ዘላ ብር ላይ፣ ዘላ ብር ላይ አሁን ያለው እኮ ሌላ ላይኖር ይችላል። አሁን ሀብታም ብለሽ ፎቅ ያለው፣ መኪና ያለው፣ ቤት ያለው ምናምን ብለሽ ያገባሽው ወንድ እኮ ነገ ጠዋት በሆነ ምክንያት ይሄን ሁሉ ነገር ሊያጣው ይችላል። ያን ጊዜስ ምን ልትሆኝ ነው? ልትፈቺ አይባልም። እውነት አይደረግም። እና በስተመጨረሻ ማለት የምችለው በተለይ ሴት እህቶቻችን በራሳችሁ መጀመሪያ መጀመሪያ ከማንንም መጠበቅም የለባችሁም። ራሳችሁ በራሳችሁ በቃ በራሳችሁ መንገድ በራሳችሁ አቅም ለራሳችሁ የምትሆን ነገር መስራት አለባችሁ። 100% ባሌን እንደዚህ ያደርግልኛል ወይም ደግሞ ማገባው ሰው እንደዚህ እኮ ነው ብላችሁ እንትን ማለት የለባችሁም። እኔ እንደምታዩኝ ሳሎኔ ይቺ ናት፣ ቤቴ ይቺ ናት፣ ስቱዲዮ ይቺ ናት። መስራት ስላለብኝ ነው የምሰራው። እና አሁን ካለብን ነገር ጀምረን አሁን ካለብን ነገር ተነስተን ነው ትልቅ ደረጃ ላይ የምንደርሰው እንጂ ሀብታም ሆኖ የተፈጠረ ሰው እኮ የለም። ሰርቶ አይደል ሀብታም የሚሆነው? ለፍቶ አይደል ሀብታም የሚሆነው? እንደዛ ነውና ይሄን ማለት ነው። እንዳይበዛባችሁ እንሂድ ወደ ሌላ ቪዲዮ።
ከነ ልጆቿ ባለችበት condition ላይ ዝም ከተባለችና በዚሁ ከቀጠሉ እሷም ልጆቿም ብታምኑም ባታምኑም የሆነ ጊዜ ላይ ልጁ በእርግጠኛነት ነው የምናገረው ይሄንን serial killer ይሆናል። ሴትዮዋም ነፍስ ልታጥፋ ትችላለች። የልጆቿን ወይ የራሷን ወይ ከልጆቿ አንዱን ወይም somebody ልትገድል ትችላለች። እች ሴትዮ በጣም በከባዱ በጣም በከባዱ የ Psychopath ወይም sociopath disorder አለባት። ይሄ ማለት በሕክምናው ደግሞ የ mental illness ችግር አይደለም። የ mental illness ችግር አይደለም። ይሄ የ antisocial የሆነ personality። Okay, so እቺ ሴትዮ antisocial ነች። የምትከሳቸው ሰዎች በጣም ንጹህ ሰዎች፣ ቤት ያከራያቱን ሰዎች ደፈሩኝ የምትለው፣ 31 ቤት የቀየረች፣ ከሁሉም ጋር የምትጣላ፣ ከህብረተሰቡ ጋር ጤነኛ አይነት ግንኙነት የሌላት፣ ሁሉንም የምትከስ፣ ሁሉንም እሷ ላይ ክፉ የሚሰሩ አድርጋ የምታስብ፣ ተራ አንድ ምስኪን ዘበኛን lifetime በሙሉ እየተከታተለ rape ያደርገናል፣ አስገድዶ ግብረ ሰዶም ያደርገናል፣ እኔንም ሶስቱ ልጆቼንም፣ ወንዱ ልጇንም በጣም አስጠንታው ከህፃንነቱ ጀምሮ ችክችክችክ አርጋበት white blackboard ላይ በቀለም እንደምቸከችኩት ሁሉ ልጁ ላይ ቸክችካበት። አሁን እሷ የቸከቸከችውን ምን አይነት የአእምሮ ሐኪም ከልጁ አእምሮ እንደሚያጸዳው አይታወቅም። በጣም ከባድ ነው። ለምን ልጁ በቃ print አድርጎታል ያን ነገር፣ እሷ የነገረችውን ነገር በሙሉ print አድርጎታል ከ6 ዓመቱ፣ ምናልባት ከዛም በታች ካለ እድሜ ጀምሮ ማለት ነው። ይሄ ልዑል የሚባለው እርግጠኛ ነኝ ወደፊት ገዳይ ነው የሚሆነው። ምንም አትጠራጠሩ። በዚሁ ከቀጠለ ገዳይ ነው የሚሆነው። Serial killer ነው የሚሆነው። ለምን ካሁኑ ራሱ ሰው ልገል ነበር ቢላ ይዤ ከዛ ቆሜ ቀረውኝ ያለ ሰው ይሄ ህፃን ማለት ነው። የሚገለው ሰውዬ ግን ተወልደ የሚባለው ሰውዬ ተራ ዘበኛና ስራው ላይ ያለ ምስኪን ሰው እሱን ነው ገላሉ የሚል የነበረው፣ ልገል የነበረው። ግን የሚገለው ምናልባት እናቱን ይሆናል ወይም ሌላ ሰው ይሆናል። ለሱ የሚታየው ያ ተወልደ ሆኖ ነው። ተወልደ የሚባለው ሰውዬ አጠገባቸው የለም ከመጀመሪያው ጀምሮ። በቃ አንዴ ቤት የሆነ ቤት ገቡ፣ የተከራይ የገቡበት ቤት ዘበኛ ነበር። Period። ከዛ ውጭ የሚያውቀው ምንም ነገር የለም። ተራ ምስኪን የትግራይ ልጅ ነው። ምንም የሚያውቀው ጉዳይ የለም። በቤት ራሱ ቃሉ ምን አስገድዶ መድፈር፣ ይሄ ግብረ ሰዶም የሚለውን ቃል እንኳን መጥራት አቅቶት ምን ያህል ethical እንደሆነ ነው የምታዩት። አሁን እዚህ በጣም ethical ከመሆኑ የተነሳ "I love you, I love you" ትልሃለች ሲባል እንኳን ራሱ ያፈረ ሰው መባሉ ራሱ በጣም አሳዝኖት ማለት ነው። በእሷ "I love you" መባሉ አሳዝኖት ማለት ነው። እስከዚህ ድረስ የሆነ ምስኪን ሰውን ነው የሁሉ አመት እየተከታተለን የሐኪም ወረቀት አስገልብጦ እያጻፈ በሞተር የሚከተለን፣ ቤት ካሜራ ያለበት ቤት ተሰውሮ የሚገባ ምናምን ተብሎ የሚወነጀለው ሰውዬ ምንም የሚያውቅ innocent የሆነ ሰው። So እንደ እቺ ሴትዮ ከባድ የሆነ የ sociopath problem አለባት። ካሁኑ መፍትሄ ካልተፈለገ እቺም ሰው ልገል ትችላለች፣ ልጆቿም ሰው ሊገሉ ይችላሉ። Believe or not ልል የሚችለውን ይሄንን ነው። History ው የሚያሳየው የዚህ አይነት ሰዎች ብዙ ሀገራት ብዙ ሰዎችን የገደሉ ሰዎች አሉ። ሲመረመሩ ግን አእምሯቸው ጤነኛ ነው እንደሷ፣ ግን antisocial ችግር አለባቸው። ግማሾቹ psychopath ናቸው። እንደዚህ swing ያደርጋል እንትናቸው አእምሯቸው። Suddenly ክፉ ሊሆኑ ይችላሉ፣ suddenly ደግሞ የዋህ ሊሆኑ ይችላሉ። ይህ በጣም ከባድ ለአእምሮ ሐኪሞችም እንደዚህ አይነት psychopath እና sociopath ችግር ያለባቸው ሰዎችን ለማከም ሐኪሞች ራሱ የአእምሮ ሐኪሞች ይቸገራሉ። ለምን? በጣም ከባድ ነው እንትናቸው። ጤነኛ ነው የሚመስሉት፣ 100% ጤነኛ ነው የሚመስሉት። የሆነ ሰዓት ላይ ነው ግን ከባድ ድርጊት የሚያደርጉት፣ ለዜና የሚበቃ ጉዳይ የሚፈጽሙት። Okay, so.
በጣም በጊዜ መፍትሄ እንዲፈለግላቸው ይገባል።
የእነ ሰርካለም ጉዳይ ለሁላችንም እንቆቅልሽ የሆነ ጉዳይ ነው። እስከ ዛሬ ከሰማናቸው የቤተሰብ ታሪኮች በጣም ወጣ ያለ ታሪክ እና በጣም ዘግናኝና አስፈሪ horror ፊልም የሚመስል ታሪክ። እኔ መጀመሪያ ስሰማው አቋርጬ ነበር የተውኩት በመሀል፣ በተለይ ልጁ ሲያወራ። ግን ደግሞ ብዙ ቪዲዮዎች ተሰርተው ብዙ ሰው ተናግሮላቸው ነበረ። የየራሱ አስተያየትም እየሰጠ ነበር ብዙ ሰውና ትንሽ ካየሁትም ከሰማሁትም ሳመነኝ ቪዲዮ ይሄ ነበረ። ከዚህ ሁሉ ነገር ነፃ ማድረግ ከባድ ነው፣ ግን ደግሞ ለኢትዮጵያ ሕዝብ ከባድ አይደለም። የተቻለውን ነገር ቢደረግ ነገ ጠዋት እንዳለው ይህን ነገር ወደ መገዳደል ወደ ሌላ ሌላ ነገር ከመጣ ውጤቱ በጣም የከባድ ነገር ስለሚሆንብን እንደው አሁን ገና እያለ ልጁንም ከሴትየዋ ከእናቱ ተለይቶ ለየት ያለ ሕክምና የሚያገኝበት መንገድ ቢፈጠር፣ ልጆቹንም እናትየዋንም በዚህ መንገድ ቢታከሙ ማለት ከኔ ሀሳብ አንጻር፣ ከኔ እይታ አንጻር የገጠመልኝ ሀሳብ ስለሆነ ያቀረብኩትና አሪፍ ቪዲዮ ነው፣ ቢሰራበት እንደው ቢታከሙ። እንሂድ ወደ ሌላ ቪዲዮ።
አንድ ቀን ሳይደለው ሱሪ ሳይቀይር ሞተ። ኖሚ ኖሚ፣ አየኸው?
አንተ ያማል እንዴ? ሞቷል እኮ።
አየኸው አይደል? ይህም መቀመጫ ሳያይ ሞተ።
ምናልባት እኮ ይህ መቀመጫ ቅድም ያየነው ስፖንጅ ሊሆን ይችላል አይደለም? የተከበራችሁና የምወዳችሁ ቤተሰቦቼ፣ ለዛሬ ያዝኳቸው ቪዲዮዎች ለእናንተ ይሆናሉ ብዬ ያዝኳቸው ቪዲዮዎች እነዚህ ነበሩ። አሁንም subscribe ማድረጋችሁ እንዳትረሱ፣ like፣ share፣ comment ጻፉልኝ። ምናልባት እኔ የማስተካክለው ነገር እናንተ ባላችሁኝ መንገድ ለመሄድ ዝግጁ ነኝ። አዲስም ስለሆንኩኝ ጀማሪም ስለሆንኩኝ በጣም ብዙ ማስተካከል ያለብኝ ነገሮች አሉ። እወዳችኋለሁ፣ አከብራችኋለሁ። እንገናኛለን። ቻው።